ድርሳነ ጽዮን የጠቀሽው በጣም የሚገርም ነው። ድርሳነ ጽዮን የሚለው ተረት መጽሐፍ መሆኑን ላሳይሽ እፈልጋለሁ። አንቺ ግን አላወቅሽም። ድርሳነ ጽዮን መነበብ አለበት፣ ተረት አይደለም ልትይ ነው ይህንን ሁሉ ያልሽው። ኃይለኛ ተረት እንደውም ይሄ ነው ድርሳነ ጽዮን። አዎ፣ ምን ይላል? በእናቶቻችን የቡና አጠጣጥ የምናውቃቸው አቦል፣ ቶና እና የበረካ ስያሜዎች በሀገራችን ደብተራዎች ድርሰት በሆነው በድርሳነ ጽዮን ማርያም ውስጥ በነቢዩ መሐመድ የሚያምኑ ሙስሊሞች ናቸው ተብሎ እናገኛቸዋለን። ነቢዩ መሐመድ ቡና እየጠጡ ይሰግዱ ነበር ብሎ ግልጽ ያለ ቅጥፈት ያስነብበናል ይላል። ቡና እየጠጡ ነቢዩ መሐመድ ይሰግዱ ነበር? እንዴት ያሳዝናል! ይሄ ራሱ ከሙስሊሞች ጋር ያጣላል። ወደ ኢትዮጵያ እንዴት ገባ ለሚለው ይሄ ድርሳነ ጽዮን ሲተርክ ምን ይላል? በመሐመድ ስርዓትና ሕግ የሚጓዙ አቦልና ቶና በረካ የሚባሉ ሶስት ሰዎች ለንግድ የመጡ መስለው ከአምስት መተንብላን ወይም ከአማኞች ጋር እነዚህን እጽዋት ይዘው ይመጣሉ። እነዚህ ሶስቱ እጽዋት ጫት፣ ቡና፣ ጥንባሆ አሕዛብ ለሰይጣን የሚያቀርቧቸው የመስዋዕት የሚያቀርቧቸው የጣዖት መስዋዕት ናቸው፣ አዎ ብሎ ይናገራል። እንግዲህ የጣዖት መስዋዕት ናቸው ጫት፣ ቡና፣ ጥንባሆ አሕዛብ ለሰይጣን የሚያቀርቧቸው። እኔ ጫትን መደገፊያ አይደለም፣ ቡናን መደገፊያ አይደለም። ቡና ጠጣለሁ እኔ ምንም ችግር የለብኝም። እንደገና ደግሞ ጥንባሆ አሕዛብ ለሰይጣን የሚያቀርቧቸው የጣዖት መስዋዕት ናቸው። የጣዖት መስዋዕት ነው። ከዚህ ተነስተው ነው አንዳንድ ባህታውያን ጀበና በቃ ማየት አንፈልግም፣ ቡና አትጠጡ፣ ቡና የጣዖት መስዋዕት ነው እያሉ ሰዎች ድክም ሲላቸው ቡና አንድ ስኒ ቡና እንዳይጠጡ የጣዖት ነው እያሉ በቃ እንትን የሚሉት እኮ ይህን ድርሳነ ጽዮን እያነበቡ ነው። በጣም ነው የሚያሳዝነው። እያነበቡ ነው። እንደገና የጣዖት መስዋዕት ናቸው። እውነት ነው። ጫት ጥንባሆ ተገቢ አይደለም። ሱስን ያመጣል፣ ጥርስንም ያበላሻል። ጫት ትንባሆም ደግሞ እንትን ይሄ ሳንባን ሊያበላሽ ይችላል። እኔ ለአንቺ አልነግርም። እሱ በሳይንሱ ዓለም ክልክል ነው። ሰውነትን ራሱ ያቆሽሻል። ተገቢ አይደለም። ማንም ሰው ጫት እንዲቅም እኔ አላበረታታም። ጥንባሆንም ደግሞ እንትን እንዲል እንዲያጤስ እኔ አላበረታታም። አዎ፣ እኛ የእግዚአብሔር ቤተ መቅደስ ስለሆንን፣ የመንፈሱ ማደሪያ ስለሆንን ይሄ ተገቢ አይደለም። ነገር ግን አሕዛብ ለሰይጣን የሚያቀርቧቸው የጣዖት መስዋዕት እንደሆኑ እኔ አላቅም። እንግዲህ አንዳንድ ሰው ያቀርብ እንደሆነ አላቅም። ግን የጣዖት መስዋዕት የጫት የቃመ ሁሉ ጥንባሆ ያደረገ ሁሉ ለጣዖት መስዋዕት እያቀረበ ነው። እንደገናስ ደግሞ በመሐመድ ስርዓትና ሕግ የሚጓዙ አቦልና ቶና በረካ የሚባሉ ሶስት ለንግድ የመጡ መስለው ከአምስት መተንብላን ጋራ እነዚህን እጽዋት ይዘው ይመጣሉ እና ብሎ አንድን ቤተ እምነት ራሱ መቃወም በጣም ተገቢ አይደለም። በመሐመድ ስርዓት የመጣ እንደሆነ እንዴ ሙስሊሞች ወንድሞቻችንስ ቢሰሟችሁ ምን ይላሉ? ይሄ ነውር አይደለም? እነ ዘበነ እኮ ሙስሊሞችንም ሊናገሩ እንትን ብለው አፍህን ያዝ፣ አዎ በማታውቀው አትግባ፣ እንደውም የራስህንም ሃይማኖት እንኳ በአግባብ ጠንቅቀህ አላወቅም ብለው ምሕረተአብንም ዘበነንም ሲወቅሱ ሰምተናል። እና በጣም መጥፎ ነው፣ ተገቢ አይደለም። እስልምናን ማለት ሙስሊም ወንድሞቻችንን በሌሉበት ነገር ራሱ እንትን ማለት ተገቢ አይደለም። የራስን ጉድፍ ነው ማጥራት የሚገባው። እና በእነሱ ስርዓትና ሕግ የሚጓዙ ሰዎች ለንግድ የመጡ መስለው እነዚህን እጽዋት ይዘው የመጡ አይደሉም። እኔ አልሰማውም። እና ይሄ መጥፎ ነው፣ ያጋጫል ከሙስሊሞች ጋር ራሱ ይሄ ድርሳነ ጽዮን የሚባለው። አዎ። ስለዚህ ለክርስቲያን ግን እነዚህን መብላት መጠጣት አይገባም። እነዚህን የበሉና የጠጡ ካልተጠመቁ ሰዎች ጋር በገሃነም ይፈረድባቸዋል። ቡና የጠጣ ሁሉ በገሃነም ይፈረድበታል። ጫት የቃመውን ሁሉ በገሃነም ይፈረድበታል። በእርግጥ ልክ ነው። ጫትና የእግዚአብሔር መንገድ የተለያየ ነው፣ ተገቢ አይደለም። ቡና ግን ማንም ሰው ቢጠጣ ነውር የለበትም። የደከመን ሁላችን እኮ እንጠጣለን። ገሃነምን ሊፈረድብን ነው?
ጫትም የሚቅመው እኮ ክርስቶስን እናስተዋውቀዋለን እንጂ አንተ ጫት ስለቃምክ ገሃነም ነው የምትወድቀው ብለን judgmental ሆነን ልንፈርድበት ተገቢ አይደለም። ተነስቶ ነው በቃ በዛው በጫቱ ዱላ በቃ በአርጩሜ የሚቀጠቅጥ፣ ሊመታሽ ይችላል። መጥፎ ነው እና ይሄ ተገቢ አይደለም። የሰውን mentality ራሱ ያቆስላል። አዎ፣ ካልተጠመቁ ሰዎች ጋር በገሃነም ይፈረድባቸዋል። ለዚህ ነው ባህታዊው ሳያስገናዝብ መጽሐፍ ቅዱስን ሳያውቅ ቡና የጠጣ ሁሉ ገሃነም ነው የሚገባው ብሎ በቃ ብሎ ሰይፉን እየወዘወዘ፣ ወይ ትምህርት ቤት መንፈሳዊ ኮሌጅ አልገባ ግቡ ብለው ቢናገሩ አቡነ ጳውሎስ በሰይፍ ሊቀላቸው አንዱ ባህታዊ ሰይፉን እያንቀለቀለ እንዲህ እንዲህ እያደረገ በስንት መከራ ነው የተረፉት። አንወድ መንፈሳዊ ኮሌጅ አንገባ አንማር መጣል ብለህ ፀጉር አስረዝመው በቃ ስንት ሲበጠብጡ ደግሞ እንደገና አሁን በተማረ ሰው በኩል መምጣቱ፣ እንደናንተ በነዘበነ በኩል መምጣቱ ግርም አለኝ። ስለዚህ የሰውንም ሃይማኖት አትንኩ፣ እንደገና ደግሞ ገሃነም ይገባል ብሎ ከማለት ይልቅ ኢየሱስን ብናስተዋውቅ ለሰዎች በጣም ጥሩ ነው። በፍቅር ጫትም የሚቅም ይሁን ትንባሆ የሚቅም፣ አዎ፣ ገሃነም ይፈረድብሃል ከምንለው ይልቅ ቡና የሚጠጣውን ሁሉ ገሃነም ካልን እንግዲህ እንዲህ ምን ልንል ነው? ቡና በቤታችን ባህላችን አይደለም? ባህልም ባይሆን እኮ ማንም ህብረተሰብ የደከመ ሁሉ ቡና ይጠጣል። ገሃነም ሊገባ ነው? እና የዚህ ደግሞ ምንጩ ሙስሊሞች እንደሆኑ መናገር ተገቢ አይደለም። አዎ፣ ቢቻላችሁስ ከሰዎች ሁሉ ጋር በሰላም ኑሩ ነው የሚለው። በሰላም መኖር ያስፈልጋል። አዎ፣ ሙስሊሞች ወንድሞቻችን ናቸው። በፍቅር ነው ልናያቸው የሚገባው። ጨዋዎች ናቸው ደግሞ፣ እንደዚህ ዝም ብለው አይነት አይደሉም። አዎ፣ ተገቢ አይደለም። ሰውን ሄዶ መንካት አግባብ አይደለም። እኛ ራሱ ሸክሙ ስላለን እንደገና በዛ ቤት ውስጥ አልፈን ስለመጣን ነው እናንተን ለመታደግ የምንናገረው እንጂ አይመለከተንም። ግን ወንጌሉ የግድ ነው፣ ሸክም አለብን። ራሴን ስለ ወገኖቼ የተረገምኩ እንደሆን እጸልይ ነበር አለ ጳውሎስ። እንደውም የሚሰብከው ለአይሁድ ነበረ፣ በቅርጫት ሁሉ አስጣሉት ይላል፣ ሊገሉት። ስለዚህ እኛ ቤቷን ስለምናቅ በፍቅር እንድትጠሩ፣ እንድትስተካከሉ፣ ወደ ክርስቶስ እንድትመጡ እንሰብካለን። በግጭት አይደለም፣ በጥላቻ አይደለም። ስለዚህ ደርሶ ሌላ ቤተ እምነት ሄዶ እንዲህ ነው ገሃነም ይወርዳሉ ይዘውት የመጡት ሙስሊሞች ስርዓት ነው ማለት በጣም ተገቢ አይደለም። አዎ። ስለዚህ ድርሳነ ጽዮን እንደገና ከአዳምና ሔዋን ከበሉት ዕፀ በለስ ጋር አያይዞ ያስጠነቅቃል። ዕፀ በለስ እንደሆነ፣ ቡና ዕፀ በለስ፣ ጫቱ ዕፀ በለስ ነው። ይገርማል በጣም በእውነት። እና ከአዳምና ሔዋን ከበሉት ዕፀ በለስ ጋር አያይዞ አገናኝቶ ያስጠነቅቃል መጽሐፍ። እና እስቲ ድርሰቱ ስላለ እንድታዩ እፈልጋለሁ። እዚህ screen ኑ ላይ አመጣልሻለሁ። እንደ መረጃ ሊሆንሽ ይችላል እና እንድታነቢ። ሌሎቻችሁም የምትሰሙኝ ወገኖች አንብቡ። ያለ መረጃ አንናገርም እና ከመጽሐፉ ላይ እንደ በጽሁፍ መልክ የቀረበ አለ። እሱን እንድታዩ እፈልጋለሁ። እና መጽሐፉን ገዝታችሁ ወይም ሄዳችሁ ባገኛችሁት library ገብታችሁ ማንበብ ትችላላችሁ።
ይሄን ይመስላል እንግዲህ፣ እግዚአብሔር የተመሰገነ ይሁን። ድርሳነ ጽዮን በሀገራችን ደብተራዎች የተደረሰ ባዶ ተረት ነው። ይህ ለእስላም ያላቸውን ጭፍን ጥላቻ በዚህ አይነት በሬ ወለደ በሚል ተረት ነው የገለጹት። አዎ፣ ለእስልምና ያላቸውን ጭፍን ጥላቻ፣ ይህ ጭፍን ጥላቻ ተገቢ አይደለም። እግዚአብሔር ማንንም አይጠላም። እኛ የግድ እኛን መሆን የለባቸውም ሙስሊሞች፣ መጠበቅ የለብንም። ሁሉንም ደግሞ እግዚአብሔር ወዷል። እግዚአብሔር ፍቅር ነው። አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ነው የወደደውና እኛም ደግሞ ሰውን ልንወድ ይገባል። በእምነት ብንለያይ እንኳን ወደ እግዚአብሔር መንገድ እንዲመጡ ከፈለግን በጥላቻ አይደለም፣ በፍቅር፣ በመነጋገር፣ በመግባባት ነው እንጂ በጥላቻ፣ በጭፍን ጥላቻ፣ በመኮነን። በመሐመድ ስርዓትና ሕግ የሚጓዙ አቦልና ቶራ በረካ የሚባሉ ሶስት ሰዎች ለንግድ የመጡ መስለው ከአምስት ከአማኞች ጋር እነዚህን እጽዋት ይዘው የመጡ ናቸው እና ለጫት፣ ቡና፣ ጥንባሆ አህዛብ ለሰይጣን የሚያቀርቧቸው የጣዖት መስዋዕት ናቸው ብለን ለሰይጣን የቀረበ በሙስሊሞች የመጣ እንደዚህ አይባልም። በጣም በጣም ነውር፣ ሊታረም ይገባል። አዎ፣ ስለዚህ ይህንን በጊዜ ማስተካከል እንጂ ይህንን ቢያገኙ አንዳንድ እንትኖች በጣም ሊጣሏችሁ ይችላሉ። ይህንን መናገር እፈልጋለሁ። ሌላው ልናገር የምፈልገው እንግዲህ አንዱ ያነሳሽው ድርሳነ ጽዮን ነው። ድርሳነ ጽዮን ይህን ይመስላል፣ እዩ። ሌላው መባጽዮን፣ ኢትዮጵያዊ ጻድቅ አቡነ መባጽዮንን ደግሞ ባሳይሽ፣ ኢትዮጵያዊ ጻድቅ ነው። እንግዲህ ገድለ መባጽዮንን ሄደሽ ማየት ትችያለሽ። አርብ አርብ ቀን ይላል። አርብ አርብ ቀን ገድሉ፣ አርብ አርብ ቀን መባጽዮን፣ አቡነ መባጽዮን ኢትዮጵያዊ ጻድቅ ናቸው ይላል። ትውልዳቸው ደግሞ ሸዋ ተጉለት ነው እና አርብ አርብ ቀን የጌታችን ሞቱን ለማሰብ ትልቅ ድንጋይ በጀርባቸው አዝለው እልፍ እልፍ እየሰገዱ ማታ ማታ ላይ ኮሶ ይጠጡ ነበር ይላል ገድሉ። ድንጋይ ተሸክመው ማለት ትልቅ ድንጋይ ምን ያስፈልጋል? አሁን ትልቅ ድንጋይ ተሸክሞ ኮሶ መጠጣት የምናውቀው የኖርንበት ነው። አንቺ የምታየው ነው። ትልልቅ ድንጋይ እኔ በደብረ ብርሃን ስላሴ አሳልፌያለሁ። አንድ አባ ገበሬው የሚባሉ ሰውዬ ትልልቅ ድንጋይ ተሸክመው ህዝቡንም አሸክመው እግዚኦ ማረነ ክርስቶስ እያሉ ስላሴን ይዞሩ ነበረ። እንደገና ደግሞ በእግራቸው ላይ ሰንሰለት አስረው ምን ሆኑ አባ ገበሬው ሲባሉ ድንግል አሰረችኝ፣ ድንግል እያሉ በቃ ድንግል ምን ብላ ታስራቸዋለች? ደሞስ ድንጋይ በመሸከም ነው እግዚኦ፣ እሺ እግዚኦ እንበል፣ ግን ድንጋይ በመሸከም ነው እንዴ? ክርስቶስ እኮ ከድንጋይ በላይ እኮ ኃጢአታችንን ተሸክሞልናል። ኢሳይያስ 53ን አንብቢ። ስለ መተላለፋችን ቆስሏል፣ ስለ በደላችን ደቋል። በመገረፉ ቁስል ነው የተፈወስነው። የደህንነታችን ተግሳጽ በእርሱ ላይ ነበረ ይላል። ኢየሱስ የተቀበለው ተግሳጽ አይበቃም? የተቀበለው የእግዚአብሔር ቁጣ አይበቃም? የሁላችን ቁጣ በእርሱ ላይ አኖረ ይላል እኮ። የደህንነታችን ተግሳጽ በእርሱ ላይ ነበረ ነው የሚለው። ቆስሏል እኮ ኢየሱስ። ድንጋይ መሸከም እንግዲህ አልቆሰልክልኝም፣ አልሞትክልኝም፣ እኔ በተሸከምኩት ድንጋይ ነው መጸድቀው ማለት እኮ ነው። እኔ በለፋሁት ልፋት፣ እኔ ሰሌን ላይ ተኝቼ፣ እኔ መደብ ላይ ተኝቼ፣ እኔ ጥሬ ቆርጥሜ ነው መጸድቀው። ይሄ የኦርቶዶክስ ቤተክርስቲያን ዋነኛ ትምህርቷ አይደለም እንዴ? ለእኛ ግን ኢየሱስ ይበቃናል። ስለ በደላችን ነው የደቀቀው፣ ስለ መተላለፋችን ነው የቆሰለው። ኢሳይያስ 53፣ አንደኛ ጴጥሮስ ምዕራፍ 3ም ይናገራል። በሸላቾች ፊት ዝም እንደሚል በግ ዝም ያለው ስለኛ መተላለፍ ነው። አዎ፣ አንደኛ ቆሮንቶስ 15:3 ላይ ብታይ ክርስቶስ ኢየሱስ ስለ በደላችን ሞተ፣ ተቀበረ፣ በሶስተኛው ቀን ተነሳ ነው። ስለ በደላችን ሞተ፣ ተቀበረ ነው። መሞት ብቻ አይደለም፣ መቀበር ሁሉ። አዎ፣ በሶስተኛው ቀን ተነሳ ይላል። እንደገና ሮሜ 4:23 ከ25 ሄደሽ ብታነቢ ደግሞ ተቆጠረለት የሚለው ቃል ስለ በደላችን አልፎ የተሰጠው ነው። እኛን ስለ ማጽደቅ የተነሳውን ለምናምን ለእኛ ጽድቅ ሆኖ ይቆጠርልናል። ስለ በደል አልፎ የተሰጠ ኢየሱስ እያለ ድንጋይ መሸከም ማለት እኮ አልፈህ አልተሰጠህም ክርስቶስን የኃጢአት አገልጋይ ማድረግ ነው። አልፈህ አልሞትክም፣ አልፈህ አልተሰጠህም፣ አልደቀክም፣ ስለኔ ሐሞት አልጠጣህም ማለት እኮ የክርስቶስን ዋጋ ከንቱ ማድረግ ነው። የኪዳኑን ደም እንደ ርኩስ ነገር መቁጠር ነው። ዕብራውያን 10:38 ላይ የኪዳኑን ደም እንደ ርኩስ ነገር የቆጠረ እንዴት የሚብስ ቅጣት የሚያገኘው ይመስላችኋል ይላል። በእግዚአብሔር ፍርድ መውደቅ እጅግ ከባድ ነው ብሎ ይናገራል። ስለዚህ አልፎ የሞተልን እያለ ትልቅ ድንጋይ በጀርባ አዝሎ እልፍ እልፍ መስገድ ማለት የራሴን ኃጢአት ከፍዬ ራሴ ድናለሁ ማለት ነው። በጣም ነው የሚያሳዝነው። ህዝባችን በዚህ እየተንገላታ አይደለም እንዲህ ያለው? በየገዳሙ ምንድን ነው እየተሰራ ያለው? ድንጋይ መሸከም አይደለም እንዴ? አሻሮ መቁላት አይደለም እንዴ? የተለያየ ነገር ማድረግ። በአንቺ ልብ ውስጥም እኮ ይሄ አለ። ስታወሪው ሰምተናል። በጣም ነው የሚያሳዝነው። ገደል መሽሎክ፣ ድንጋይ መሸከም፣ በጣም በቃ የክርስቶስን ሞትና ትንሣኤ ከንቱ ማድረግ። ኢየሱስ በቂ ነው። መዳን በሌላ በማንም የለም። የሐዋርያት ሥራ 4:12 እንድንበት ዘንድ ከሰማይ በታች የተሰጠን ኢየሱስ ነው። ሙሉ ዋጋ የከፈለው ኢየሱስ ስለሆነ በእርሱ ነው ድህነት ያለው። በቃ በእርሱ ነው ድህነት ያለው። እርሱ መንገድና እውነት ሕይወትም ነው። ዮሐንስ ወንጌል 14:6 በእኔ በቀር ካልሆነ ማንም ወደ አብ አይመጣም ብሏል። እንደገና ደግሞ እኔ የበጎች በር ነኝ ብሎ ተናግሯል። በእኔ የሚወጣ የሚገባ መሰማሪያ ያገኛል፣ ይወጣል፣ ይገባል፣ ይድናል፣ መሰማሪያ ያገኛል ይላል። አዎ መዳን በኢየሱስ ነው። ሙሉ ዋጋ ኢየሱስ በቀራንዮ የዛሬ 2000 ዓመት ሙሉ ዋጋ ነው የከፈለው። ደም ሳይፈስ ስርየት አልነበረም። ስርየት መጣ። የማ ደም ሲፈስ? የኢየሱስ ደም ሲፈስ ማለት ነው። አዎ ሉቃስ 24 ላይ ሄደሽ ብታይ 48 ከ43 ከ48 በስሙ ይላል ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል። በስሙ ነው። ድንጋይ በመሸከም አይደለም ንስሐና የኃጢአት ስርየት ያለው። አዎ ትልልቅ ድንጋይ በጀርባ አዝሎ እልፍ በመስገድ አይደለም ንስሐና የኃጢአት ስርየት ያለው። ሰዎችን ድንጋይ ተሸከሙ አንልም። በስሙ ነው ንስሐና የኃጢአት ስርየት ያለው። ነቢያቱ ሁሉ እኮ መስክረዋል ይላል የሐዋርያት ሥራ ምዕራፍ 10 ላይ በስሙ ንስሐ የኃጢአት ስርየት እንዳለ። ለምን? ደም ስለፈሰሰ። በደሙ የተደረገ ኤፌሶን 1 ላይ ሄደሽ ብታይ ቁጥር 7 ላይ በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ይላል። በደም ነው የተደረገው ስርየት እንጂ ድንጋይ ተሸክመን አይደለም ስርየት የምናገኘው። እኔ ራሴ ይህንን ያጠለቅኩት ይህን የለበስኩት እኮ ስርየት አገኛለሁ ብዬ ነው። አሁን ግን አስተሳሰቤ ተቀየረ። በክርስቶስ ደም ነው ስርየት የማገኘው። ይሄ ከኦርቶዶክስ መምጣቴን ለማሳየት ወንጌል ለመስበክ እንጂ ከዚህ ውጭ meaningless ነው፣ ትርጉም የለውም ለኔ። ስርየት አግኝቻለሁ፣ በደሙ ታጥቤያለሁ። በቃ ክርስቶስ ኢየሱስ ዋስትናዬ ሆኗል። ወደ አብ መንግስት ገብቻለሁ። በቃ ድኛለሁ፣ የእግዚአብሔር ልጅ ሆኛለሁ። አሁን እኔ እንደውም ምንም ጸበል አልረጭ፣ መጽሐፈ ቄደር አላጠምቅ፣ ነፍስ አባት አይደለው፣ ይሄን ያህል ስገድ፣ ድንጋይ ተሸከም አልልም። በፊት ግን እል ነበረ፣ እኔም ድንጋይ እሸከም ነበረ። እንዴት ነው ኃጢአት የሚንከባለለው እያልኩ ገዳም ለገዳም ያልዞርኩበት ቦታ የለም። አሁን ግን አልዞርም። ወንጌል ልሰብክ ነው የምዞረው። የምን ድንጋይ መሸከም ነው? ኢየሱስን ማስተዋወቅ ነው እንጂ በቃ ይሄ ነው። እና እልፍ እልፍ እየሰገዱ ማታ ማታ ላይ ኮሶ ይጠጡ ነበር። ሐሞት መጠጣቱን ለማሰብ፣ ሐሞት መጠጣቱን ለማሰብ ኮሶ መጠጣት አለብን። ይሄ እኮ ውድድር ይባላል። በቃ ሐሞት የጠጣው እኮ የኛ መሪር መሪር ሞት ስላለ ነው። ያንን መሪሩን ሞት ኢየሱስ ሞቷል። በቃ ሐሞት ጠጥቶ። ስለዚህ ኮሶ ጠጡ አይለንም ጌታ። የህይወት ቃል ነው የምንጠጣው። እግዚአብሔር የተመሰገነ። የምን ኮሶ ነው? እና ለማሰብ ከጽድቃቸው ብዛት የተነሳ መቋሚያቸውን ቢተክሉት ሎሚ ቡናና ትርንጎ አፍርቷል። ምን ብሎ ነው ቡናና ትርንጎ ሎሚ የሚያፈራው? የሚገርም ነገር ነው። ሌላው ምን ይላል? ጻድቅ ሌላ አስደናቂ ታሪክ አላቸው። ጻድቁ ሌላ አስደናቂ ታሪክ አላቸው። አርብ አርብ ሲኦል እየገቡ እልፍ እልፍ ነፍሳትን ያወጡ በገበያ እየተዘዋወሩ ህዝቡን ካስተማሩ በኋላ ይመግቡ ነበር። እልፍ እልፍ እንግዲህ እልፍ እልፍ የሚያወጡ ከሆነ እኚህ ሰውዬ አቡነ መብዓ ጽዮን ክርስቶስ መሞት አያስፈልገውም። ሰውስ ደግሞ ሰውን ከሲኦል ማውጣት ይችላል? ይህ እኮ የክርስቶስ ስራ እንጂ የሰው ስራ አይደለም። የክርስቶስን ስራ ለሰዎች መስጠት። እኛ ፍጡራንን መች አምላክ አልን፣ መች ጌታ አልን አሉ። ማን ነው መጋቢ ሐዲስ እሸቱ። ነገር ግን ይኸው ገድሉ እልፍ እልፍ እያወጡ በገበያ እየተዘዋወሩ እልፍ እልፍ ማውጣት እኮ የክርስቶስ ነው። በጣም ነው የሚያሳዝነው። እና እልፍ እልፍ እያወጡ ብሎ ይሄ ገድለ ማን ነው ድርሳነ ሚካኤል ያልሽው እኮ ሺህ በቀኙ ሺህ አንድ ክንፉን ሲዘረጋ ሺህ 10,000 ያወጣ ነበር ይላል። ሺህ በአክናፉ ሺህ በክንፉ ብለው ይሉት የለ እንዴ? እንደው ዝም ብሎ ሲኦል እንዲህ በማንም በመላእክት ክንፍ ነፍሳት የሚድኑበት ነው እንዴ? ነፍሳት እንዲድኑ እኮ ኢየሱስ አምጧል መስቀል ላይ። ይህ ከዚህ የተነሳ ነው በአካለ ነፍስ ወርዶ ለነፍሳት የሰበከው። ስምንት ነፍስ በውሃ እንደሚድን በቃ ዳኑ ብሎ ይናገራል። ለነፍሳት ሰላምን የምስራች ሰበከላቸው ይላል። በሱ ነው ከሲኦል ሰዎች የወጡት በኢየሱስ። አሁንም ከሲኦል የምንድነው በኢየሱስ እንጂ በፍጡር ፍጡር እኮ አያድነንም። ምሕረትን፣ ጽድቅን፣ ፍርድን በምድር ላይ የማደርግ ኤርምያስ 9:23 ላይ እኔ መሆኔን በማወቁና በማስተዋሉ በዚህ ይመካ ነው። እንደገና አንደኛ ቆሮንቶስ ምዕራፍ 1 ላይ ወደ መጨረሻ 29፣ 30፣ 31 ሄደሽ ብታይ የሚመካ በእግዚአብሔር ይመካ ነው። እና ክርስቶስ ጽድቃችን፣ ቅድስናችን፣ ቤዛችን ነው ይላል። ጽድቃችን፣ ቅድስናችን፣ ቤዛችን በሆነው በእርሱ ተደርጋችኋል ይለናል። ከእርሱ ሆናችኋል እያለ ይናገራል። እሱ ነው ቤዛችን፣ እሱ ነው ቅድስናችን፣ እሱ ነው ጽድቃችን እንጂ በእነዚህ ፍጡራን አርብ አርብ ሲኦል እየገቡ እልፍልፍ አወጡ በሚለው አይደለም። እነሱም አልወጡም እንኳን ሌላ ሊያወጡ። የኢየሱስ ደም የት ሄዶ? የኢየሱስ ሞትና ትንሣኤ የት ሄዶ ነው ፍጡር ከሲኦል ነፍስ የሚያወጣው? ክርስቶስ ሰምራ በየአራት ወሩ የዝናብ ነጠብጣብ ያህል ነፍሳትን ታወጪ ዘንድ ቃል ኪዳን ተገብቶልሻል ይላል። ከዛ አልፋ እንደውም ዲያብሎስን ማርልኝ አለች ብሎ ይናገራል። ከዛ በኋላ እንደውም በጣም ነው የሚያሳዝነው። የዝናብ ነጠብጣብ ያህል በየአራት ወሩ እንድታወጣ ተነግሯታል ብሎ ይናገራል። ጉድ እኮ ነው። በቃ በጣም ጉድ። ውሉደ አዳም እንዳይስቱ ዲያብሎስን ማርልኝ አለችው ይላል። ከዛ በኋላ እሺ ሞክሪ አላት፣ ሂጂ በቃ ብሎ ቅዱስ ሚካኤልን አያይዞ ላካት። ከዛ በኋላ ዲያብሎስ ብላ ስትጠራው አንቺ ማነሽ? እኔ ክርስቶስ ሰምራ ነኝ። እንደው ለማውራት ራሱ እንዴት ይከብዳል። ኦርቶዶክስ ቤተክርስቲያን እና ከዛ በኋላ በአይን ጥቅሻ አንዴ መዞ እንትን ቢላት እዛ ሲኦል ወረወራት። ከዛ ቅዱስ ሚካኤል ሄዶ ተጋድሎ ተሸክሞ ነጥቆ አውጥቷታል። ስለ ገድሏም ጽናት ስድስት ክንፍ ተሰጥቷታል ይላል። በዚያ ነፍሳት ማርካ ወጥታለች ይላል።
ስድስት ክንፍ እስቲ ለሰው ልጅ ስድስት ክንፍ ይሰጣል? እንዲህ አይነት ተረት ተረት። ይህ እንግዲህ በገድለ ክርስቶስ ሰምራ ውስጥ ያለ ነው። እንደገናም ደግሞ ስድስት ክንፍ ተሰጣት። ያ ክንፍ ለመላእክት እንጂ ለሰው የተሰጠ የተገጠመ ክንፍ የለም። አዎ፣ እንዲህ እያልን አሁን ሰዎች በቃ የነሱ ማንነት ባልሆነው ክንፍ ለማብቀል ክንፍ ለማውጣት እንትን የሚሉ ብዙ አሉ የሚሞክሩ። ይሄ ተገቢ አይደለም። እግዚአብሔር እንዲህ አይነት የተዛባ ስነ አፈጣጠር የለውም፣ ክንፍ አይሰጥም። ከዛ በኋላ በቃል ኪዳኗ የተማጸነውን ስሟን የጠራውን እስከ 12 ትውልድ እንዲማርላት ተስፋዋን ነግሯት ክብርት ነፍሷን ከስጋዋ ለይቶ አሳረገ ይላል። ያሳዝናል። ስሟን የጠራውን እስከ 12 ትውልድ። ኧረ ፍጡር አያድንም ወዳጆች። አዎ፣ መዳን በኢየሱስ ብቻ ነው። በፍጡር መዳን የለም። በጣም በጣም ነው የሚያሳዝነው። በጣም ከመንገድ የወጣችው ኦርቶዶክስ እንግዲህ እንዲህ ነው። አዎ፣ ወደ ተረት ተመለሰች። በፍጡር 12 ትውልድ ቀርቶ አንድ ትውልድ አይድንም፣ አንድ ሰው አይድንም። ይሄ እኮ ማንን ለመሸፈን ነው? ኢየሱስን ለመሸፈን። አታስፈልገኝም ብሎ ኢየሱስን መግፋት ማለት ነው። አይሁድ መሆን ማለት ነው። በጣም ነውር አይደለም? በጣም ነውር። በጣም እንደ አይን ጠፋች ይቺ ቤተክርስቲያን። አዳኙን የጋረደችው ከዚህ የተነሳ ነው። አዎ፣ ቅዳሴ መጽሐፍ ላይ ሄደሽ ብትመለከቺ ዘበቃለ ኪዳንከ ቦቱ ገበርከ ሰሚረከ ቦቱ፣ ሁሉን በቃል ኪዳንህ አደረክ የሚል ታገኛለሽ። ሁሉን በቃል ኪዳንህ አደረክ፣ ዘበቃለ ኪዳንከ ቦቱ ገበርከ ሰሚረከ ቦቱ፣ ሁሉን በቃል ኪዳኑ በማን? በክርስቶስ ነው ያደረገው። ስለዚህ ፍጡራን እዚህ ውስጥ አያገባቸው። ሁሉ ኃጢአትን ሰርቷል፣ የእግዚአብሔርን ክብር ጎድሎታል። የኃጢአት ደሞዝ ሞት ነው። እንኳን አይደለም እነዚህ ምንነታቸው የማይታወቁ ክርስቶስ ሰምራ ምናምን አቡነ መባጽዮን ምናምን ቀርቶ እነ ጳውሎስ እንኳን ከኃጢአተኞች ዋና እኔ ነኝ ነው ያለው። ባለማወቅ ስላደረግ ምሕረትን አገኘው፣ ጸጋ ከመጠን ይልቅ በዛ ብሎ የእግዚአብሔርን ምሕረት ነው ያደነቀው። ዋና ነበርኩ ብሎ ምሕረት ሰጪ ክርስቶስ ነው። ምሕረት ለሮጠ ሮሜ 9 ላይ ሄደሽ ብታይ ለሮጠ ወይም ለተሽቀዳደመ አይደለም፣ ከሚምር ከእግዚአብሔር ነው ብሎ የሚናገረው። እና የመጀመሪያዋ ቤተክርስቲያን ዘበቃለ ኪዳንከ ቦቱ ገበርከ ሰሚረከ ቦቱ አለች። ሁሉን በቃል ኪዳን ያደረክ በማ? በክርስቶስ። ስለዚህ ሌላ ቃል ኪዳን የለም። የተሰጠ ቃል ኪዳን 12 ትውልድ የሚያስምር እግዚአብሔር ለፍጡር የሰጠው ቃል ኪዳን የለም። ሁሉን በልጁ ነው ያደረገው። ዓለምን የሚጠቀልለው በክርስቶስ ነው። እንደገና ደግሞ ቃል ኪዳን ያደረገው በክርስቶስ ነው። በፈሰሰው ደሙ ትልቅ ለኃጢአታችሁ ስርየት የሚፈስ ደሜ ነው፣ የሚቆረስ ስጋዬ ነው ብሎ ወደ ደሙ ወደ ስጋው ማለት ወደ ፈሰሰው በቀራንዮ ወደ ተሰዋው መስዋዕት ነው ፊታችንን እንድናዞር ያደረገ። ማለት አሁን ኦርቶዶክስ ወደምትጋግረው ባቡቴና ወይን አይደለም፣ አያድንም። እሱ ለመታሰቢያ ነው መቅረብ ያለበት። የዛሬ 2000 ዓመት ወደ ፈሰሰው ስለ በደላችሁ ስርየት የፈሰሰ ደሜ ነው ስጋዬ ነው ብሎ ወደዛ ይህን በበላችሁ ጊዜ ሞቴን ትንሣኤን ትናገራላችሁ አለ። በዚህ ደም ነው የምንድነው። የዛሬ 2000 ዓመት በፈሰሰው ደም እንጂ ከዛ በተረፈ ሁሉን በቃል ኪዳኑ ስላደረገ ሌላ የገባው ቃል ኪዳን የለም። 12 ትውልድ 15 ትውልድ ሊያስምር ከፍጡር ጋር ወርዶ ኢየሱስ ሞቶ እያለ የአብ ልጅ ኢየሱስ ሞቶ እያለ ከፍጡር ጋር ወርዶ የገባው ኪዳን የለም። ይቁረጥልሽ። ማንም የሰማ ኦርቶዶክሳዊ ሁሉ ይቁረጥለት። ይሄ ተረት ነው። ከዚህ በላይ ተረት አለ እንዴ? ተረት ከተረትም የወረደ ተረት። 12 ትውልድ ብሎ ይናገራል። የኢየሱስ ደም የት ሄዱ? ወናሁ ደመ መሲሕከ ይኬልህ ህየንቴየ ዝንቱ ደም ነባቢ ይኩን ሰራዬ ኃጢአትየ ለገብርከ። ቅዳሴ እግዚእ ላይ ወናሁ ደመ መሲሕከ ይኬልህ ህየንቴየ ማለት ምን ማለት ነው? የመሲሁ ደም ስለኔ ይጮሃል። ዝንቱ ደም ነባቢ ይኩን ሰራዬ ኃጢአትየ ለገብርከ፣ የባሪያህን ኃጢአት ያስተስርይ ብሎ ደሙ ይጮሃል ይላል። የመሲሁ ደም ዕብራውያን 12:24ን እኮ ለማጠናከር ነው ይህን ያለው።
ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ነው የሚለው። የኢየሱስ ደም አሁንም ድረስ እየተናገረ ነው። የአቤል ደም እኮ ወንድሙን ነው የከሰሰው። የኢየሱስ ደም ከሳሽ አይደለም፣ ከሳሽን የጣለ ነው። ወደ በጉ ደም ደርሳችኋል። ራእይ 12:6 ላይ አዎ የወንድሞች ከሳሽ ተጥሏል ይላል። ከበጉ ደምና ከምስክራቸውም ቃል የተነሳ ድል ነሱት ነው የሚለው። ስለዚህ የበጉ ደም ከሳሽ አይደለም፣ እየጮኸ ምሕረት የሚያሰጠን እና ቤተክርስቲያኗም እኮ በቅዳሴ ጊዜ መጽሐፏ ላይ ይሄንን ተናገረች። የመሲሁ ደም ይጮሃል። ይሄ ደም እየጮኸ እያለ 12 ትውልድ ያስምራል ብሎ በገድለ ተክለ ሃይማኖትና በመባጽዮን ምናምን ይሄን መናገር እኮ ነውር እኮ። 15 እያንዳንዱ ገድላት የሚያወሩት ይሄንን አይደለም፣ ተረት ተረት። ስለዚህ ሰው ወንጌልን መስማት ጠልቶ የክርስቶስን ደም ጠልቶ በፍርፋሪ ይድናለሁ፣ ጸበል ጸዲቅ አዘጋጅቼ ድግስ ደግሼ ከዛ ካህኑ በቃ 15 ትውልድ ትማራለህ እያለ ሆዱን ይሞላል። መብልም ለሆድ ነው፣ ሆድም ለመብል ነው። ሁለቱም ተያይዘው ይጠፋሉ ነው የሚለው። ለሚጠፋ መብል ስራ አትስሩ ይላል ዮሐንስ ወንጌል 6 ላይ። ለሆድ ብለን የክርስቶስን ደም እንሸፍናለን። ለፍርፋሪ፣ ለዳቦ፣ ለጠላ ብለን ለሚጠመቅ ጠላ ቀን ቆጥረው እኮ በቃ እዛ ደጀ ሰላም የለመዱ ካህናት አሉ። ሌላ ነገር መስራት የማይፈልጉ፣ ትምህርታቸውን አቁመው በቃ ሁሌ ዝክር የሚያሳድዱ፣ በየማህበር ቤቱ እየተገኙ የሚሰክሩ፣ ትልልቅ ጥምጣም ጠምጥመዋል። ነገር ግን ክርስቶስን አያውቁትም። በጣም ነው የሚያሳዝነው። ከዚህ ነው ያተረፈን ጌታ። አሁን እኛ የክርስቶስን ደም ልንሰብክ ነው የምንፋጠነው። የሰው ዝክር አንበላ፣ ለሚጠፋ መብል ስራ አንሰራ። ዝክር እያልን የህዝቡን የመበለቶችን ቀበቶ መቀነት አንፈታ። በጣም ነውር ነው። ህዝብን ማጫረስ፣ በቃ ድግስ እያልን ድሃ አደጎች እንዳይኖሩ፣ ልጆቻቸውን እንዳይጦሩበት፣ እንዳያሳድጉበት ራቁት ልናደርግ 40 80 ሙት ዓመት እያልን አጽዳቂው ኢየሱስ እያለ የሚያጸድቅ እግዚአብሔር የሚኮንንስ ማን ነው? ከሙታን የተነሳው በአብ ቀኝ ያለው ስለኛ የሚማልደው ክርስቶስ ኢየሱስ ነው። ሮሜ 8:34 ላይ የሚያጸድቅ የሚኮንን እሱ ነው። አጽዳቂውን ጌታ መንገር ሲገባ በዝክር በምናምን ትድናለህ፣ ተስካር አውጥተህ ዝክር ዘክረህ 12 ትውልድ ትማራለህ። ምን መዓት ተረት አይደለም እንዴ ኦርቶዶክስ ውስጥ ያለው ዝባዝንኬ እንዴ! አንቺ ግን እዚህ ጋር በጣም ነው የሚያሳዝነው። በጣም። አንቺ ግን እዚህ ጋር ምን አልሽ? ይህን ተረት ተረት ተቋቁማ ስለኖረች ብለሽ ተረት ተረት የተቋቋመች እንደሆነች። አይ ዶክተር መስከ በፍቅር ቃል መስኪ እባክሽ ይቅርብሽ፣ Bible ን አንብቢ። እህት ዘበነ አልኳት። እኔ ደግሞ አለሁ አለሁ ያለች ደብቁኝ ደብቁኝ ትላለች ይባላል እና አይገባም አለሁ አለሁ ማለት። በደንብ እንደ ድርሳናቱን ገድላቱን እንኳን ሳታነቢ እንደው ለድርሳነ ሚካኤል ደርሶ ተቆርቋሪ መሆን በጣም በጣም ነውር ነው። ብዙ ላሳይሽ እችላለሁ። አውሎ ያሳድራል። ሌላ ደግሞ ባሳይሽ ታምረ ማርያምን አንስተሻል። ታምረ ማርያምን ባሳይሽ ነገረ ማርያም ገጽ 663 ከ665ን ሄደሽ አንብቢ። ነገረ ማርያም ላይ ማርያም ለ9999 ነፍሳት ኃጢአት ስትል ሞተች ይላል። ተጨማሪ ሌላኛዋ ቤዛ ሌላኛዋ አዳኝ ሆና እንዴት ሞተች ብለሽ ብትይ ጊዜዋ ደርሶ ሙቺ አንቺም ሰው ነሽ ብለው ሲሏት እንዴት እኔ አልሞትም፣ እናትህ ሆኜ እንዴት ልሙት ብትለው ወስዶ በሲኦል 9999 ነፍሳትን አሳያት ይላል። አሳያት፣ ተኮንነው አሳያት። ከዛ እነሱም ደግሞ እግዝእትነ ማርያም ለዘመዱ የማያዝን አንጀት አንገቱም አንገት አይደለምና ከልጅሽ አስታርቂን፣ ለዘመዱ የማያዝን አንጀት አንገቱም አንገት አይደለምና ከልጅሽ አስታርቂን። እሷ እንግዲህ ከኢየሱስ ቀርባ ማለት እሷ ዘመድ ሆና፣ ለእኛ እኮ ዘመድ የሆነን ኢየሱስ ነው። ትምክተ ዘመድነ ብለን የምንለው። አዎ፣ ውዳሴ ማርያም ሄደሽ እይ፣ ትምክተ ዘመድነ የሚል አለ። አዎ፣ ትምክተ ዘመድነ ውዳሴ ማርያም የሐሙስን ሄደሽ ትምክት እንዳደረግ ነው ኢየሱስ። ማርያም አይደለችም ትምክተ ኩልነ የምንላት። ትምክተ ኩልነ ብለን እንትን የምንለው ክርስቶስን ነው፣ የሁላችን መመኪያ ስለሆነ። ነገር ግን እነዚህ ነፍሳት አንገቱም ለዘመዱ የማያዝን አንጀት አንገቱም አንገት አይደለምና፣ ስለዚህ አንቺ ዘመዳችን ነሽ፣ ከሱ ይልቅ አንቺ ነሽ ዘመዳችን እና አንጀቱም አንገቱም አንገት አይደለምና ከልጅሽ አስታርቂን። በጣም ነው የሚያሳዝነው። እሷ የቅርብ ሆና ኢየሱስ ደግሞ ሩቅ ሆኖ ማለት ነው። በጣም ብዙ ሰዓታት ላይ ሄደሽ ብትመለከቺ ያድኅነነ እመዓተ ወልዳ፣ ከልጅሽ መዓት ለምኝልን፣ እመዓተ ወልዳ ማለት ከልጅሽ ቁጣ ያድነን ዘንድ ለምኝልን የሚል አለ። በጣም የሚያሳዝን፣ ኢየሱስን ቁጡ አድርጎ እሷን ደግሞ መሐሪ አድርጎ በማቅረብ። እንዴ ኢየሱስ እኮ ከኢየሱስ በላይ ለእኛ የቀረበ አለ እንዴ? በነገር ሁሉ ወንድሞቹን ሊመስል የተገባው እኮ ኢየሱስ ነው። ስለዚህ እንዴት አንገትም አንገት አንጀትም አንጀት አይደለምና ከልጅሽ አስታርቂን ብለው አሁን ይለምናሉ እነዛ? በጣም ትልቅ ስህተት በእውነት። እና ሁለተኛስ ደግሞ ኢየሱስ ክርስቶስ ሞቱ ከፊል ነው እንዴ? በከፊል ነው ሰዎችን ያዳነው? ሌሎችን አላዳነም? 9999 ነፍሳት ቀርተውት ነበረ ማለት ነው ኢየሱስ ሲያድን። ሌላ ቤዛ ያስፈልግ ነበረ ማለት ነው። ነገረ ማርያም ላይ ይሄንን ይናገራል። ይሄ ተረት አይደለም ታዲያ? የከፋ ተረት። ከዛ በኋላ ይሄንን ልመና ሲለምኗት አይደለም አንድ ጊዜ ሰባት ጊዜ ልሞት ብላ ሄዳ ሞተችላቸው እና እነዛ ነፍሳት በእሷ ወጡ። ይህ ተረት ሳይወገድ ቤተክርስቲያኒቱን ቤተክርስቲያን ራሱ ብሎ መናገር በጣም ያሳፍራል። በጣም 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 ነው የሚያሳዝነው። እንዲህ አይነት ተረት አለ። እንዲህ አይነት ተረት አለ። ስለዚህ እቺ ቤተክርስቲያን ናት እንግዲህ ተረትን ተቋቁማ የኖረች፣ እንዲህ አይነት ተረት ተሸክማ። ዶክተር መስከረም፣ እንደው የሚገርም ነገር ነው። እና በነገረ ማርያም ላይ ይሄንን ታገኛለሽ። ስለዚህ ኢየሱስ ለፍጥረት ሁሉ ነው የሞተው። አዎ፣ ሌላ ቤዛ የለንም። እኛ የምናውቀው ቤዛችን አዳኛችን የሞተልን ኢየሱስ ነው። ለከፊል ህብረተሰብ አይደለም ኢየሱስ የሞተው፣ ለሁሉም ነው። ስለዚህ ሁሉም ሰው መዳን ከፈለገ የሚያድነው ኢየሱስ ነው። ከዚህ ውጪ ማርያም አዳኝ አይደለችም። እኛ ማርያምን መች አዳኝ አልን? አማላጅ አልን እንጂ። ያለ ድንግል ማርያም አማላጅነት ዓለም አይድንም ብላችሁ ትናገሩ የለም? የት ቦታ ላይ ነው የተጻፈው? 99,999 ነፍሳት እሷ ሞታ አዳነች። ሞትሰ ለመዋቲ ይደሉ ሞታ ለማርያም ያዕጽብ ለኩሉ። ሞት ለሟቹ ያስፈልጋል። የማርያም ሞት ግን አስደናቂ ነው ብሎ ጽፏል። አሁን በጥር ማርያም ላይ ያዜማሉ። ሞታ ለማርያም ያዕጽብ ለኩሉ። የኢየሱስ ሞት ነው እንጂ የሚያስደንቀው የማርያም ሞት ያስደንቃል እንዴ? ማርያም እኮ እንደኛ ኖራ ሞተች። በቃ ምኑ ነው የሚያስደንቀው የማርያም ሞት? ለምን ኢየሱስን ጥላቻ ሰዎች በኢየሱስ ሞትና ትንሣኤ እንዳይደነቁ፣ ለበደሌ ስርየት ሞትክልኝ እንዳይሉ፣ ሞታ ለማርያም ብለን የማርያምን ሞት እንደ መጋረጃ መሸፈኛ አድርገን በተረት በሆነ ድርሰታችን በጣም ነው የሚያሳዝነው።
አያስደንቅም። የማርያም ሞት እንደኛ እንደ ማንኛውም ሰው ኖራ ሞታለች። በቃ አሁን በመቃብር ውስጥ ነው ያለችው። ትንሣኤ ዘጉባኤ ነው የምትጠብቀው። አልተነሳችም፣ አላረገችም። አዎ እርገታ ለማርያም ፍልሰታ ለማርያም ምናምን የሚለው ተረት ነው። ተረትስ እሱ ነው። ፍልሰታ ብለን የምንጾመው፣ እርገታ ብለን የምንጾመው ከመ ትንሣኤ ወልዳ አክብርዋ ለማርያም ከመ ትንሣኤ ወልዳ፣ እንደ ልጇ ትንሣኤ አድርጋችሁ አክብሩ አይልም ታምረ ማርያም? የልጇን ትንሣኤ የሚመስል ትንሣኤ አለ እንዴ? ኢየሱስ የተነሳበት ትንሣኤ እኮ የተለየ እኮ ነው። በሶስተኛው ቀን ሲነሳ ዝም ብሎ የተነሳ አይደለም። ከአለቅነት ከጌትነት፣ ኤፌሶን 1 ላይ ወደ መጨረሻ አንብቢ። ከአለቅነት ከጌትነት ከስልጣን ሁሉ በላይ በሰማያዊ ስፍራ ሲያስቀምጠው የብርታቱ ጉልበት በዛ ይታያል ይላል። አይገለጥም። በቃ መግለጫ የለውም የብርታቱ ጉልበት። ከአለቅነት ከጌትነት ከስልጣን ሁሉ በላይ ነው የተቀመጠው። እንደገና ደግሞ ስልጣናትን ገፏል። አለቆችን ስልጣናትን ገፎ የዕዳ ጽሕፈትን ደምስሶ በመስቀል ጠርቆ ከመንገድ አስወግዷል። የሞትን ጣር አጥፍቶ ነው የተነሳው ኢየሱስ ክርስቶስ። ጣር ነበረብን። ማርያም የሞትን ጣር አጥፍታለች። አለቅነትን ገፋለች። ስልጣንን የሰይጣንን አለቅነት ገፋለች። ቁልፉን ተቀብላለች። የሞትና የሲኦል መክፈቻ በእጄ ነው አለ። ሞቼ ነበር፣ ከዘላለም እስከ ዘላለም ሕያው ነኝ። ራእይ 1:17-18 ላይ የሞትና የሲኦል መክፈቻ በማርያም እጅ አለ? የለም እኮ። እንዲህ ማርያም እንደኛ ሰው ሆና የሞተች እንጂ አለቅነትን አልገፈፈችም። የሞትና የሲኦል መክፈቻ በሷ እጅ አይደለም። የሞትን ጣር አላጠፋችልንም። የሞት መውጊያ በማርያም ተሰበረ ይላል። እንደውም የግንቦት ልደታ የሞት መውጊያ እንዴት በፍጡር ይሰበራል? በጣም ነው የሚያሳዝነው። የሞት መውጊያ የተሰበረው በኢየሱስ። ስለዚህ ክብር የሚገባው ታርደሃልና መጽሐፉን ትከፍት ዘንድ ማህተሙን ትፈታ ዘንድ ይገባሃል ብለው እኮ መላእክት ያመሰገኑት አክሊላቸውን አውርደው ከዚህ ነው። ከዚህ የተነሳ ነው በራእይ 5 መሰረት። አዎ መጽሐፉን የሚከፍት ባጣሁ ጊዜ አለቀስኩኝ። አታልቅስ፣ ከይሁዳ ነገድ የሆነው አንበሳ መጽሐፉን ይከፍት ዘንድ ማህተሙን ይፈታ ዘንድ ድል ነስቷል። ስለኛ እኮ ምስጢሩ ገብቷቸው መላእክት አክሊላቸውን አውርደው አመስግነዋል። እኛ ነን እልል ብለን ተደፍተን ማመስገን ያለብን። ነገር ግን እውራን ነን። ሌላ ነው ብናመሰግን ደስ የሚለን፣ ማርያም ማርያም እያልን አባት አባ ማን ናቸው መዓዛ እንዳሉት ማርያም ማርያም ሲባል ሞቅ እናደርጋለን። ኢየሱስ ሲባል፣ አርሴማ ሲባል እና መጽሐፉን ይከፍት ዘንድ ማህተሙን ይፈታ ዘንድ ድል ነስቷል። መላእክት ናቸው ወርደው ያመሰግን። እኛ ገና ነን፣ አልገባንም። ባላንጣ ሆነን ለኢየሱስ እንኖራለን። ስለዚህ ማርያም 9999 ነፍሳት አላዳነችም። ምርቃት ልንመርቅላት ከኢየሱስ ጋር ልናስተካክላት ካልወደድን በስተቀር እሷ ልስተካከል አላለችም። ነፍሴ በአምላኬ በመድኃኒቴ ሐሴት ታደርጋለች ሉቃስ 1:48 የባሪያይቱን ውርደት ተመልክቷልና ነው ያለችው እንጂ አዳኝነት ውስጥ ገብታ ለኃጥአን አልሞተችም። ለኃጥአን መድኃኒታቸው ናት ይላል ታምረ ማርያም። መድኃኒት ናት እንዴ? እንዲህ ሁለት መድኃኒት የለንም። መድኃኒት አንድ ኢየሱስ ብቻ ነው። ወትሰምዮ ስሞ ኢየሱስ ዘያድኅኖሙ ለሕዝቡ እምኃጢአቶሙ፣ ስሙንም ኢየሱስ ትለዋለህ፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል። ማቴዎስ 1:21 ላይ። ሁለት አዳኝ የለም፣ የለም፣ የለም። ያበጠ ይፈንዳ። ኢየሱስን ካልሰበከች መጨረሻዋ የ Antichrist መጠቀሚያ ነው የምትሆነው። እኔ ጉልላቷ አያስፈራኝም እንዴ? ካባዋ ላንቃዋ ጥሩ ነው፣ ባህሏ ጥሩ ነው። ግን ኢየሱስን ካልሰበከች በቃ ምንም ግንኙነት የለንም። ኢየሱስን የማይወድ የተረገመ ይሁን ነው የሚለው መጽሐፍ። ኢየሱስ ብቻውን ያድናል። ሁለት አዳኝ የለም። ስለ በደሌ የሞተ ኢየሱስ ነው። እኔን ስለ ማጽደቅ የተነሳ ኢየሱስ፣ ከሱ ውጪ አዳኝ የለም። በቃ እንድንበት ዘንድ ከሰማይ በታች የተሰጠን ኢየሱስ እንጂ የኃጥአን መድኃኒታቸው ነሽ ብሎ ማርያም የኃጥአን መድኃኒት እንደሆነች መናገር በጣም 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 በሰማይ ያስቀጣል። በጣም ለዚህ ነው ወደ ተረት የተመለሰችው ይህች ቤተክርስቲያን። ድብን ብላ ሄዳ አስማቱ ጥንቆላው ሳያንስ ተረት፣ ገድሎቹ ተረት ነው የሚያወሩ። ወንጌልን ሸፍነው ሸቀጥ ሆነው በቃ የሚያስጠላ እና በጣም በጣም ነውር ነው። እንደገና ታምረ ማርያም፣ በዚሁ ታምረ ማርያም ላይ አንቺ በጠቀሽው ታምረ ማርያምን አልተቃወመም አልሽ፣ እኛ ደግሞ እንቃወመዋለን። ታምረ ማርያም ላይ ማርያም በቸርነቷ መነኩሴውን ጡት አጠባችው ይላል። ይህ እኮ የ Antichrist ስራ ነው። ጡት የሚያጠቡ አሉ። የተለያየ ጾታዊ የሆነ ንክኪ ይዘው በጣም ያሳፍራል። ማርያም ያጠባችው ጡት ልጇን ኢየሱስን ነው። ከዛ ውጪ ጡት ያጠባችው መነኩሴ የለም። የት ላይ፣ የት መጽሐፍ ቅዱስ ላይ ነው የተጻፈው? ጡት አጠባችው። ይሄ እኮ የ gay መንፈስ ነው ራሱ። ይሄ ነውር ነው፣ በጣም ሊወገድ የሚገባ ነው። እና ጡት አጠባችው፣ ከዛ በኋላ በቸርነቷ ብዛት ከእርሷ ጋር በመንግስተ ሰማያት አኖረችው ይላል። በጣም ነው የሚያሳዝነው። አዎ፣ በጣም ነው የሚያሳዝነው። እና እዩ እነዚህን እንትኖች እስቲ፣ ይሄ ስዕሎቹ ማለት ጽሁፉ ማስረጃው ስላለኝ ይሄን ላሳይሽ ይችላል። ተመልከችው በ screen ኑ ላይ። ያለ መረጃ አልናገርም። ይሄው እንግዲህ አይተሻል ማለት ነው። እና እንደዚህ ይላል። በጣም ነው የሚያሳዝነው። አዎ፣ ቤተ ክርስቲያኗን በደንብ መጽሐፍቶች በማስረጃ ነው የምናሳይሽ። እንዴት መነኩሴ ጡት አጥብታ በቸርነቷ ብዛት ከእርሷ ጋር በመንግስተ ሰማያት አኖረችው ይላል። ከአንዱ ከእግዚአብሔር በቀር ይላል እኮ ማርቆስ 10:17 እና 18 ላይ ከአንዱ ከእግዚአብሔር በቀር ቸር የለም። ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር የለም። ስለዚህ በቸርነቷ ብዛት የምታኖረው መንግስተ ሰማያት እስክታስገባው ድረስ፣ እስክታኖረው ድረስ የሚያደርስ ቸርነት ማርያም የላትም፣ የላትም። ከአንዱ ከእግዚአብሔር በቀር ቸር ስለሌለ። ቸርነቱ ሰውን መውደዱ በተገለጠ ጊዜ ለአዲስ ልደት በሚሆን መታጠብ ያጠበን በመንፈስ ቅዱስ ያዳነን በቲቶ 3 ላይ ሄደሽ ብታይ እሱ ብቻ ነው። ሰውን መውደዱ ቸርነቱ የተገለጠበት እንጂ የሰው ቸርነት የለም። የማርያም ቸርነት የለም። በቸርነቱ አላኖረችው፣ ጡትም አላጠባችው። ይሄ mess ነው፣ ስህተት ነው፣ mistake ነው። ይሄ በጣም ነውር ነው። ይሄን ያሳያል። እንደገና ዮሐንስ አፈወርቅን ሄደሽ ብትመለከቺ ዮሐንስ አፈወርቅ አለችው ይላል። የሴት አፍረተ ስጋ ስሞ ተአምረ ማርያም 48 ከ1 እስከ 27 ሄደሽ ብታይ አፍረተ ስጋ፣ የሴት አፍረተ ስጋ ምን ብሎ ነው የሚስመው? ይሄ ነውር አይደለም? ይሄ ሰውን ወዴት ይጋብዛል? ወደ እርኩሰት አይወስድም? ዮሐንስ አፈወርቅ እኮ።
የተባለው ትክክለኛ ዮሐንስ አፈወርቅ መጽሐፍ ሲናገር ቃል ከውስጡ ይንጠባጠብ ስለነበረ እንጂ የሴት ኀፍረተ ሥጋ ስሞ አፈወርቅ የተባለ የለም። ይህ በጣም በጣም ነውር ነውር። አዎ፣ ይህንንም ስዕል ተመልከች፣ አንብቢው። ማስረጃ እኔ ከኪሴ አውጥቼ አይደለም፣ ታምረ ማርያም ላይ ተጽፏል። ይኸው እዩ። ሌላው ደግሞ ገድለ ተክለ ሃይማኖት፣ የተክለ ሃይማኖት ተቅማጥ ከክርስቶስ ደም ጋር እኩል ነው ብሎ ይናገራል። ገድለ ተክለ ሃይማኖት ነሐሴ 1989 ዓመተ ምህረት ምዕራፍ 57 ገጽ 195፣ 1989ን እትም ሄደሽ ማየት ትችያለሽ። እና እንዴት ነው የተክለ ሃይማኖት ተቅማጥ ከክርስቶስ ጋር እኩል ነው ተብሎ የሚነገርለት? ከተቅማጥ ጋር? ይሄ እኮ የክርስቶስን ደም ጥላቻ፣ የክርስቶስን ሞትና ትንሣኤ የጠሉ ደብተሮች፣ ክርስቶስን የማይወዱ የአጋንንት አገልጋይ የሆኑ ደብተሮች የጻፉት መጽሐፍ ነው ገድለ ክርስቶስ፣ ገድለ ተክለ ሃይማኖት። አንቺ ግን ቅዱስ መጽሐፍ ብለሽ አቅርበሽዋል። በጣም ነው የሚያሳዝነው። እና ማርቲን ሉተር እንደ አርአያ ያያት የነበረ የኢትዮጵያን ቤተክርስቲያን ነው። ለምን? ይህንን ተረት ተረት ተቋቁማ ስለኖረች አለች። ብትቋቋምማ ኖሮ የተክለ ሃይማኖት ተቅማጥ ከክርስቶስ ደም ጋር እኩል ነው ብላ ትጽፍልን ነበረ? ከተቅማጥ ጋር እኔ ለመናገር አፈርኩ። ምን ነው፣ ምን ነው የክርስቶስ ደም እንዴት ከተቅማጥ ጋር ይገናዘባል? የክርስቶስ ደም እኮ የሚመስለው የለም። የብሉይ ኪዳን ደም እንኳን እነዛ የግልገሎች፣ የፊደሎች፣ የበሬዎች፣ የጊደር ደምና የፍየል፣ የጠቦት፣ የግልገል ደም እንኳን አይመስለውም። የክርስቶስ ደም እኮ የመለኮት ደም ነው። የእግዚአብሔር ልጅ ደም ነው። በደሙ እኛን ማጽደቁ፣ በደሙ ከቁጣው ማለት፣ በደሙ ከጸደቅን ይላል ሮሜ 5:8 ላይ፣ በእርሱ ከቁጣው እንድናለን። በደሙ የጸደቅንበትን ይህንን እንዴት እንዲህ ከተቅማጥ ጋር ሰው ያገናዝባል? እንዴት በእኩል ደረጃ ያያል? ይህ ነውር አይደለም እንዴ? እና እቺ ቤተ ክርስቲያን ክርስቶስን በጣም ትጠላ ነበረ ማለት የተቅማጥ ያህል ትጠላው ነበር። ብትጠላው ነው እንግዲህ ከተቅማጥ ጋር እኩል ነው ያለችው። በጣም ነው የሚያሳዝነው። በጣም። እና አንዳንድ ወጣቶች ሊሸፋፍኑ እንዲህ አላለም ብለው መረጃ አቅርበው ይላሉ። ቤተ ክርስቲያኗን የጠቀሙ መስለው ፍሪ ፍሪ እያሉ መጽሐፍ አላዩ፣ አላገናዘቡ። በጣም ነው የሚያሳዝነው በእውነት። እንደ ስቅለቴና ከአንተ በፊት እንደነበሩት ሰማዕታት ደም እቆጥርልሃለሁ ነው ያለው ብለው፣ እንደ ስቅለቴና ማለት እኮ ያው ነው። እንደ ስቅለቴና ማለት እኮ የክርስቶስን ስቅለት የሚመስለው አለ እንዴ? በጣም በጣም ነውር በእውነት። እንደ ስቅለቴና እያለ እንዲህ ለተቅማጥ ጠበቃ ሆነው፣ እሺ እነዛ ደብተሮች ውስጥ ጠንቋዮች ስለሆኑ ጻፉ እንበል። የጠንቋይ አባሪ ሆነው ለተቅማጥ ጠበቃ ሆነው አንዳንድ ወጣቶች አእምሯቸው የተደፈነ መረጃ ብለው እንደ ደም መቻለ ስቅለቴ ያለ ብለው ሲከራከሩ ሳይ እኔ በእውነት አእምሯቸውን ሰይጣን ተከራየው እንዲህ አልኩኝ። በቃ ያሳዝናል። ይሄ በጣም ጽዩፍ ነው። ቤተ ክርስቲያንን ቤተ ክርስቲያን አያስብልም። በጣም ነውር ነው። በጣም እንዴ አንድ ደብተራ የሸናው ሽንት እኮ ማለት እኮ ነው ተቅማጥ ማለት። ከተቅማጥ ጋራ። ኧረ የክርስቶስ ደም በሰማይ ሁሉ ለእኛ የሚማልድ ነው። ክብር ያገኘንበት በበጉ ደም ልብሳቸውን አጥበው ያነጹ እነዚህ ከታላቁ መከራ የመጡ ራእይ 7 ላይ መንጻትን የሰጠንና ከታላቁ መከራ የመጡ ዘንባባ ዝንጣፊ የያዝነው እኮ በደሙ ምክንያት ነው። ከሳሻችን የወደቀው እኮ በደሙ ምክንያት ነው። ጽድቅን ያገኘነው እኮ በደሙ ነው። አዳፋው ልብሳችን የወደቀው የታጠብነው በደሙ ሆኖ ሳለ ከተቅማጥ ጋር ማያያዝ በጣም እርግማን አጋንንት ነው በቃ። እና እቺ ቤተ ክርስቲያን አጋንንት ተቆራኝቷታል ማለት ነው። እንደገና አሁን የተነሱ ተምረዋል የሚባሉ አሉ፣ ውር ውር የሚሉ በዚህ በቲክቶክ እና በፌስቡክ እንደዚህ ነው ከስቅለቴ ምናምን ነው የሚለው እንጂ እንደ ስቅለቴ ደም፣ ስቅለቴ ካለ ያው ደም አለ፣ ደም ማለቱ አይደለም እንዴ? ከአንተ በፊት እንደነበሩ ሰማዕታት ደም እቆጥርልሃለሁ። አይደለም ስቅለት ከሰማዕታት ደም እንኳን ጋር የሚቆጠር አይደለም። ተቅማጥ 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 ነው በቃ። ሽታው ራሱ አስከፊ ነው። እንኳን ከክርስቶስ ከሞተው ደም ኧረ ኧረ ደግሞ ወንጌል እንሰብካለን የአባቶቻችን ምናምን ብለው አንዳንድ ወጣቶች በቃ ድፍን ያለ mentality ያላቸው በጣም አዝናለሁ። በቃ ጥላቻ። ስለዚህ እህቴ በጣም ተረጂ፣ በቃ እውነትን ተገንዘቢ ብዬ እናገራለሁ። ሌላው በዚሁ ገድለ ተክለ ሃይማኖት ነሐሴ 1989 ዓመተ ምህረት ምዕራፍ 57 ገጽ 193 ላይ፣ ገጽ 193 ላይ ወደ መቃብር የሄደውን ወደ መቃብሬ ኢየሩሳሌም እንደሄደ አደርገዋለሁ ይላል። ወደ መቃብሬ ኢየሩሳሌም እንደሄደ፣ ወደ ኢየሩሳሌም ወደ መቃብር የሄደው፣ ወደ ተክለ ሃይማኖት መቃብር የሄደ ሰው ወደ ኢየሩሳሌም እንደሄደ በምን መንገድ በምን እሴት? ይህ እኮ የመቃብር መንፈስ ነው። ኢየሩሳሌም ዝም ብሎ መቃብር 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 የሚል ሰው የሚሄድ ይመስላችኋል? ኢየሱስ እንኳን አይደለም ተክለ ሃይማኖት መቃብር ጋር ቀርቶ እሱ ጋር እንኳን መቃብር ያሉትን ሕያውን ከሙታን መካከል ስለምን ትፈልጋላችሁ ይላቸው። ተነስቷል እንጂ በዚህ የለም። በቃ እንደተናገረ ተነስቷል የተባለ። ከዛ ካቀረቀሩበት ነው አንገታቸውን ቀና አድርገው ሄደው የመሰከሩት። የኢየሩሳሌም ሴቶች በቀቢጸ ተስፋ ውስጥ ነበሩ። አይደለም አይደለም አንድ ፍጡር መቃብር ሊያውም በጦርነት እግሩ ተቆርጦ በመጨረሻ በጭንቅ የሞተውን ሰውዬ ቀርቶ በጣም በጣም ነውር። ወደ ኢየሩሳሌም ወደ መቃብር የሄደውን ወደ መቃብሬ ኢየሩሳሌም እንደሄደ አደርገዋለሁ ማለት በጣም በጣም ነውር ነው። ምን ብለው ፈተውታል? በአንተ አማላጅነት በእኔ በርነት ወደ መንግስተ ሰማያት ይገባል ማለት ነው። በርነት የሚል ነገር አለ እንደዚህ? በጣም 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 ነውር ነው። አውሎ ያሳድራል ብናገር። ስለዚህ እነዚህን ተረት ተረቶች በወንጌሉ ስልጣን አራግፈን ልንጥላቸው ይገባል። እና ዶክተር መስከረም ይሄ በቂሽ ይመስለኛል። ስለዚህ ከዚህ በኋላ አይልመድሽ። መተሽ ሰው አያውቅም፣ አላጤንም፣ አላነበበም ብለሽ ለኦርቶዶክስ ጠበቃ ሆነሽ መቆምን አቁሚ። እንደገናም ደግሞ ባልሆነ መንገድ ፕሮቴስታንትን ራሱ መንቀፍ፣ በዛ ያሉ አማኞችም ቢሆኑ እኮ አንደኛ መጽሐፉን ያውቁታል፣ ሁለተኛ ተረቱንም ደግሞ አይተውታል። አዎ፣ ስለዚህ ብትያያዙ በጣም መልስ ስለምታጪ ይሄ ነገር ባይደግምሽ ጥሩ ነው ብዬ አስባለሁ። አጥኚ። ለኦርቶዶክስ መቆም ከፈለግሽ በደንብ ስረ መሰረቱ ቢያንስ አሁን ለገድል ጠበቃ የሆነሽ የቆምሽበትን ነገር ራሱ በደንብ ልታጤኝ ይገባል። ያዋጣኛል ወይ ይሄ ነገር ብቆም ለገድል ለድርሳን ለድርሳነ ሚካኤል ጠበቃ ሆኜ ብቆም ያዛልቀኛል ወይ ብለሽ ማሰብ መቻል አለብሽ። አንድ ጥቅስ የመጨረሻ ልንገርሽና ጨርሳለሁ። ምን ይላል? ክብር ለእግዚአብሔር ይሁን። አስቀድሞ ኪሳራውን የማይመለከት ማን ነው ይላል። ከእልፍ ጋር መጋጠም የፈለገ ሰው ከእናንተ ግንብ ሊሰራ ነው የሚለው። ሉቃስ 14 ቁጥር 28 ነው። ከእናንተ ግንብ ሊሰራ የሚወድ ለመደምደሚያ የሚበቃ ያለው እንደሆነ አስቀድሞ ተቀምጦ ኪሳራውን የማይቆጥር ማን ነው? ያለዚያ መሰረቱን ቢመሰርት ሊደመድም ቢያቅተው ያዩት ሁሉ ይህ ሰው ሊሰራ ጀምሮ ሊደመድም አቃተው ብለው ሊዘብቱበት ይጀምራሉ እያለ ይናገራል። ሌላውን አንቺ አንብቢ። ስለዚህ አስቀድመሽ ኪሳራሽን እና ትርፍሽን እወቂ። አዎ፣ ጠበቃ ከመሆንሽ በፊት የማያዛልቅ የማያዋጣ ጥብቅና ተገቢ አይደለም። በራሱ በመጽሐፍ በገድሉ ብንይዝሽ ይኸው መልስ አይኖርሽም ማለት ነው። ይህ ተገቢ አይደለም። ሳናቅ ሳናጠና እንደ ማህበረ ቅዱሳን ደርሰን አለው አለው እያ ማለት ተገቢ አይደለም። በደንብ ስረ መሰረቷን የሚያውቁ መሪጌቶች ብዙ በሙያ የቀጸሉ ግዕዙን፣ ንባቡን፣ ወርደ ንባቡን፣ አራራይ እዝሉን፣ ድጓውን የቀጸሉ በዛ በጣም ብዙ ምሁራን አሉ። አዎ፣ እና መጥፎ ነው። አቅምን ማወቅ አስፈላጊ ነው። ይሄ ነገር ላያዛልቀኝ ይችላል፣ ከኔ ይልቅ ሌሎች ቢያወሩት ይሻላል ብሎ ዝም ማለትን የመሰለ ምንም ነገር የለም። አንቺን አሁን ዝም በይ ማለቱ ዶክተር ስለሆንሽ ቢከብድም፣ ነገር ግን በዚህ በሃይማኖቱ ረገድ እንድትናገሪ ግን አንፈቅድም። ምክንያቱም አንዴ መልስ ሰተንሻል በደንብ እንድትረጂ ከማሰብ የተነሳ። በተረፈ ግን ማንም አይሰማም። እንዲህ አይነት ተረት እንኳን አይደለም ምሁራኑ እንኳን ቢመጡ አስረጂ ከሌላቸው ጳጳስ ነን፣ ኤጲስቆጶስ ነኝ፣ የተለያየ እንደዚህ ነኝ ብለው ቢናገሩ መልስ ይሰጣቸዋል። መልስ ሰተናል ለብዙ ጳጳሳት። ድንግል ማርያም መነሻ ናት የሁሉ ነገር፣ አዎ የስላሴ መነሻ ናት ላሉ ጳጳስ እንኳን መልስ ሰተናል። እንኳን አይደለም ለአንቺ። ስለዚህ በደንብ አጥኚ። ለመናቅ ምናምን ብዬ ሳይሆን መረጃ ሳትይዢ ፕሮቴስታንቱን መውቀስ፣ እንደገና ቤተክርስቲያኗ በሌለችበት ነገር ላይ ማርቲን ሉተር እንደ አርአያ ያያት የነበረ የኢትዮጵያ ቤተክርስቲያን ነበረ፣ ለምን ይህን ተረት ተረት ተቋቁማ ስለኖረች ብለሽ መናገርሽ ብዙ ተረት ታጅባ እና አቅፋ የያዘችን ቤተክርስቲያን እንደ አርአያ ያያት ነበር። ተረትን ተቋቁማ የኖረች ማለት በጣም ነውር ነው። እና ይህን ለዚህም ነው እኔ ይህንን መልስ የሰጠውሽ። እንግዲህ ወዳጆቼ አድርሱልኝ ለዶክተር መስከረም ለቺሳ፣ እንደገናም ለብዙ ኦርቶዶክሳውያን ይሄ መልእክት እንዲደርስ በክርስቶስ ፍቅር እጠይቃለሁ። Share አድርጉልኝ። አብረን የወንጌልን ስራ እንስራ እላለሁ። እኛ ብቻ አይደለም የምንሰራው፣ ሌሎችም share በማድረግ የዚህ አገልግሎት አባሪ አጋዥ ሁኑ ብዬ ላበረታታ እወዳለሁ። ተባረኩ። ስለሰማችሁኝ አመሰግናለሁ። ጌታ እግዚአብሔር ዘመናችሁን ይባርክ በማለት በዚህ እሰናበታለሁ። ሰላም ሁኑልኝ።